በደቡብ አፍሪካ ፕሪቶሪያ ለ10 ቀናት በኢትዮጵያ መንግስትና በህወሓት መካከል ሲደረግ የነበረው የሰላም ንግግር ተጠናቋል። ይህን የተመለከተውን ዜና ነው አሁን ደግሞ የምናቀርበው። በደቡብ አፍሪካ በኢትዮጵያ መንግስትና በህወሓት መካከል ሲደረግ የነበረው የሰላም ንግግር ህገ መንግስታዊ ስርዓቱንና የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ ተጠናቀቀ። ባለፉት 10 ቀናት በደቡብ አፍሪካ ፕሪቶሪያ ለሰላም ንግግር የተቀመጡት የኢትዮጵያ መንግስትና ህወሓት 10 ጉዳዮች ላይ ከስምምነት ደርሰው ተፈራርመዋል። በስምምነቱ ከተጠቀሱ ጉዳዮች መካከልም በአንድ ሀገር ሁለት የመከላከያ ሰራዊት ሊኖር እንደማይችል ከስምምነት የደረሱ ሲሆን፣ በዚህም የህወሓት ታጣቂዎች ትጥቅ እንዲፈቱና የተፈታውንም የጦር መሳሪያ ለመከላከያ እንዲያስረክቡ፣ እንደዚሁም የህወሓት ታጣቂዎች ከማህበረሰቡ ጋር የሚቀላቀሉበት ሁኔታ ላይ ተስማምተዋል። የፌዴራል መንግስትና ህወሓት የሰላም ንግግሩ ተሳታፊዎች ባወጡት የአቋም መግለጫ መሰረትም በትግራይ ክልል ጊዜያዊ አስተዳደር እንዲቋቋም ተስማምተዋል። የሰላም ስምምነቱ ህገ መንግስቱንና ህገ መንግስታዊ ስርዓቱን፣ የአገሪቱና የህዝቡን ጥቅምና የግዛት አንድነትን ባረጋገጠ መልኩ ነው የተጠናቀው። ይህም ዘላቂ ሰላምን የሚያረጋግጥና የትግራይን ህዝብም ችግሮች የሚፈታ እንደሆነ ተገልጿል። በስምምነቱ መሰረትም በመልሶ ግንባታ የአገልግሎት መስጫ ተቋማት ዳግም ለማስጀመር ከስምምነት ተደርሷል። ከዚሁ ጋር በተያያዘ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም ባስተላለፉት መልእክት ስምምነቱ ወደዚህ ድል እንዲመጣ መላው የጸጥታና የደህንነት ኃይሎች በከፈሉት መስዋዕትነትና በመሬት ላይ ባስመዘገቡት ድል፣ እንደዚሁም ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው ብለዋል። ድሉ የመላው ኢትዮጵያውያን ድል ነው፣ አሸናፊዋም ኢትዮጵያ ናት ብለዋል የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ። በተያያዘ ዜና አሁን የተደረሰውን የኢትዮጵያ መንግስትና የህወሓት ስምምነት በማስመልከት የኬንያው ፕሬዝዳንት ዊሊያም ሩቶ የመልካም ምኞትና የደስታ መልእክት አስተላልፈዋል።